አካል ይህን እሰይ እሰይ እያለ ስናመልከው ወዶ ከሆነ إنكم وما تعبدون من دون الله حصب جهنم፣ እናንተም የምታመልኳቸው ምናልባት የምናመልከው ዛፍ ሊሆን ይችላል፣ የተለያዩ ግዑዝ ነገር፣ ሰውም ከሆነ ደግሞ ወዶልን ከሆነ፣ ወዶት ከሆነ እሱም የጀሃነም ነው የሚሆነው። አላህ سبحانه وتعالى إنكم وما تعبدون፣ እናንተም የምታመልኳቸውም ነገሮች የጀሃነም ናቸው የሚሆኑት። ولكن ግን እነሱ ሳይፈቅዱና ሳይወዱ ጠልተውት እንደ ዒሳ عليه السلام፣ መርየም عليه السلام፣ ዒሳን ያመልኳቸዋል፣ መርየምንም እንደዛው። እነሱ አሁን የአላህ ባሮች ናቸው። አልወደዱ፣ አልፈቀዱ፣ አምላኪዎቹ ክፍልና ተከታዮቹ እንጂ እነሱ ምንም አይሆኑ። ስለዚህ ለምንም ይሁን የዒባዳን ዘርፍ በህይወት ላለም የሞተም ሊሆን ይችላል፣ ግዑዝም ነገር ሊሆን ይችላል። فقد أشرك في العبادة وصار من تفعل له هذه الأمور። ይህም ነገር የሚሰራለት፣ የሚለመን፣ የሚዋደቁለትም ምን ሆነ? معبود ሆነ፣ ኢላህ ሆነ ማለት ነው። سواء كان ملكا أو نبيا أو وليا أو شجرا أو قبرا أو جنيا أو حيا أو ميتا። ይህ ሁሉ ጥንቃቄ ያስፈልገዋል ማለት ነው። ወደ አላህ سبحانه وتعالى መሄድና መሄድ ብቻ ነው የሚያስፈልገን ማለት ነው። ይኸው ተውሂድ እንግዲህ አሳሳቢ ከመሆኑና አንገብጋቢ ከመሆኑ በየክፍለ ጊዜው በየክፍለ ዘመናቱ አላህ سبحانه وتعالى ነቢያቶችን ሲልክ የሚሰጡት ተልእኮ ከአላህ ተቀብለው መልእክቱ የመጀመሪያ ንግግር መክፈቻ የሚሆነው ይኸው ነው፣ ተውሂድ። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت فمنهم من هدى الله ومنهم من حقت عليه الضلالة። እያንዳንዱ ህዝብ ሁሉ መልእክተኛ ልከናል ይላል አላህ سبحانه وتعالى። አላህን በብቸኝነት አምልኩ፣ ከአላህ ውጭ ሌላ የሚመለኩ ነገሮችን ተጠንቀቁ፣ ራቁ። ስለዚህ የጊዜው የተላኩ ነቢዮች ደግሞ የሄዱባቸው ህዝቦች ትክክለኛውን መንገድ ተከትለው ሂዳያ ያገኛሉ፣ እንዲሁም ደግሞ ወደ ጀሃነምም የሚወርዱ አሉ እምቢተኞች ይላል አላህ سبحانه وتعالى። ስለዚህ ነቢያቶች ተልከው ተውሂድንም የተቀበሉ አትባዖች አሏቸው፣ እምቢ ያሉም አካሎች እንዳሉ እየገለጸ ነው አላህ سبحانه وتعالى። አላህ سبحانه وتعالى له دعوة الحق፣ ለአላህ ትክክለኛ የሆነ ጥሪ ዒባዳ የሚገባው እሱ ብቻ ነው። والذين يدعون من دونه لا يستجيبون لهم بشيء፣ በምንም በተአምር የሚቀርብላቸውን ጥያቄ የሚለመኑትን ልመና ፈጽሞ ሊያደርጉ አይችሉም፣ መልስ ሊሰጡ አይችሉም። ምናልባት إلا كباسط كفيه إلى الماء ليبلغ فاه፣ ጉድጓዱ ጫፍ ላይ ሆኖ ውሃው በጣም ጥልቀት አለው፣ ወደታች ነው። ጫፍ ላይ ሆኖ እጁን እንዲህ እየዘረጋ ውሃውን እንዲህ እየጠቀሰ ናለኝ አንተ ውሃ እያለ እንደሚለው ካልሆነ በስተቀር ሂዶ ካልወረደ ይመጣል እንደ ውሃው? አይሆንም፣ አይሆንም፣ በጭራሽ አይሆንም። እነኚህም እየተጠየቁ ያሉት አካሎች ፈጽሞ ሊያደርጉ አይችሉም ማለት ነው። إلا كباسط كفيه إلى الماء ليبلغ فاه وما هو ببالغه። ያ ውሃ ሄዶ መቼም ወይ መጥለፊያ ካልለቀቀ ወይ እሱ ካልወረደ ፈጽሞ ሊደርስ አይችልም። وما دعاء الكافرين إلا في ضلال። ምናልባት የካህዳኖች ጥሪ ጥፋት ውስጥ ነው ያለው፣ ውድቅ ነው ይላል አላህ سبحانه وتعالى። ስለዚህ እሱም በብቸኝነቱ መጠየቅ ያለብን ነቢዩ صلى الله عليه وسلم ተውሂድን ሁለንተናቸው አድርገው ሲያስተላልፉ መጨረሻም ሊያልፉ ህልፈታቸው መጨረሻ ላይ እንዳለ ጻረ ሞት ላይ ሆኖ ተውሂድን እየተናገሩ ነው የሄዱት ነቢዩ صلى الله عليه وسلم። ሊሞቱ 5 ቀን አካባቢ ሲደርሳቸው عليه الصلاة والسلام لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد وفي رواية وصالحيهم። አይሁዳውያንና ነሷራዎች አላህ ከራህመት ያርቃቸው፣ የነቢያቶቻቸውና የደጋግ ሰዎችን መቃብር ቤተ ጸሎት አድርገው የያዙ የሆኑ ከአላህ ረሕመት የራቁ ናቸው፣ ይራቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ቤተ ጸሎት ያው ዶሪሕ ነው። እዛ ይሄዳል፣ መስጂድ ይሰራል። በኢባዳ አይነት መልኩ የሚደረግ ብዙ ነገር አለ። እንደምናውቀው ዶሪሕ በጭራሽ የተከለከለ በፊቅሁ እንደሆነ እናውቃለን። መቼም ያው ሹጃ ያልቀራ አይኖርም ብዬ አስባለሁ። አይደል? ወላ ዩብና ዐለይህ ነው አይደል? እንግዲህ የሀገራችን መሻይኾች ዶሪሕ እያሰሩ ነው። ወላ ዩብና ዐለይህ የሚለውንም እያስቀሩ እያሰሩ ነው። በል በዛ ማገሩንም እንጨቱንም ሚስማሩንም አቀብል ይላል። ወላ ዩብና ዐለይህ የሚለውን ሲተረጉም ቀብሩ ላይ ቤት አይገነባም አይሰራም ማለት ነው ይላል። ኧረ እንደው ሼኽ ምንድን ነው አለ ይባላል። ይሄ አካባቢ እዚህ አካባቢ ሲደርስ ሲቀራ እያሰሩ ነው፣ እሳቸው እያሰሩ ነው። አይ ዝም ብለህ ቅራ፣ ቀጥል ቀጥል፣ እንደዚህ ነው እያለባበሱ ሁሉን ነገር እለፈው ደግፈው የሚለው ነው። የዛ አይነት መሆን የሌለበት ነው። ነቢዩም ሰለላሁ ዐለይሂ ወሰለም ዶሪሕ ያልተሰራባቸው ከባለቤታቸው ቤት ነው። ነቢያቶች እንደሚታወቀው ያረፉበት ቦታ ነው የሚቀበሩት። ይሄ ግልጽ ነው፣ ማስረጃ ስላለው ማለት ነው እንጂ ዙሪያ ያልተሰራባቸው። ከዛም ወደ 600 700 አካባቢ እንደ ሂጅራ አቆጣጠር አንድ የግብፅ መንግስት ግን ቁባ ሰርቶበታል። በሰዓቱ ዑለማዎች የሉም፣ ምን የሉም። አልወሊድ ብኑ ዓብዱልመሊክ በሱ ጊዜ ግን መስጂድ በማስፋፋት በሚል የእሳቸውን አጠጋግቶ ሰርቶታል። ያም ደግሞ ወደ መስጂድ አልገባም በጭራሽ። እንደውም ኢብኑ ቀይም ረሒመሁላሁ ተዓላ ነቢዩም ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ اللهم لا تجعل قبري وثنا يعبد፣ አላህ ሆይ ቀብሬን ጠብቅልኝ፣ በየዕለቱ በየዓመቱ እንደ በዓል ተደርጎ የኢባዳ ቦታ እንዳይሆን ብለው ዱዓ አድርገዋል ነቢዩ ሰለላሁ ዐለይሂ ወሰለም። አላህም ጠብቆላቸዋል። ስለዚህ እኛ ሄደን ዱዓ እንድናደርግላቸው እንጂ ሄደን እዛ ዱዓ እንዲያደርጉልን እነሱ የፈለግነውን እንዲያደርጉ፣ ዓፊያ እንዲሰጡ፣ ሀብት እንዲሰጡ ብለን አይደለም የምንሄደው። ለምን? ይሄ ዒባዳ ስለሆነ ለአላህ ብቻ መሆን ግዴታ ስለሆነ መሆኑ ማለት ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው። አላሁ ስብሓነሁ ወተዓላ والذين تدعون من دونه ما يملكون من قطمير፣ እነኛ ከኔ ውጭ የምታመልኳቸው ቂጥሚር ማለት የቴምር ፍሬው አላቸዋ ከጀርባዋ ከፍሬዋ ጀርባ ላይ የምትላጠዋ ቀጭኗ እንትን ነች ልብስ ቂጥሚር ትባላለች። ያችን ያክል እንኳ የለም አያገኙም አለ አላህ ስብሓነሁ ወተዓላ። ያችን እንኳ ማስገኘት መስጠት ፈጽሞ አይችሉም። والذين تدعون من دونه ما يملكون من قطمير إن تدعوهم ብትጠሯቸው ብትወተውቱላቸው لا يسمعوا دعاءكم የእናንተን ጥሪ ፈጽሞ አይሰሙም። ولو سمعوا እንደው ይሰማሉ።